ሰላም ውድ የብሩክና ሚኪ የዩቲዩብ ቻናል ቤተሰቦቻችን፣ እንዴት ናችሁ? እንግዲህ ዛሬ ደግሞ ከአንድ ወንድማችን ጋር እዚህ መጥቻለሁኝ። አሪፍ ቆይታ የሚኖረን ይመስለኛል። ወደ ፕሮግራሙ እንሂድ። እንኳን ደህና መጣ።
እንኳን ደህና ቆየ።
አለን። እንግዲህ ዛሬ እስኪ ከዩቲዩብ ቤተሰቦች ጋር share የምናደርጋቸው ነገሮች ይኖራሉ። በቅድሚያ ግን ስምህን አልጠየቅንም፣ አላወቅንም እና ስምህን ንገረን።
እሺ፣ ስሜ ናሆም ግዛቸው ይባላል። የብሩክና የሚኪ ያጎታቸው ልጅ ነኝ እና
Class?
Class የሶስተኛ ዓመት website development እና database administration ተግባረ ዕድ ተማሪ ነኝ።
Nice. እሺ፣ እንግዲህ ዛሬ ከእናንተ ጋር share የምናደርገው ስለ እኛ ስለነበረን ህይወት ምን ይመስላሉ የሚሉትን ነገሮች ናሆም ደግሞ የተወሰነ ነገር share የሚያደርገን ይሆናል ማለት ነው። እንግዲህ ናሆም በጣም ከትንንሽ ከነበርንበት ጊዜ ጀምሮ ነው የምንተዋወቀው እና እስኪ ምን ይመስላል መጀመሪያ ስለ አንተ ትንሽዬ ነገር ንገረን እና ወደዛ እንሄዳለን።
አዎ፣ በጣም ደስ የሚል የልጅነት ጊዜ ነበር የነበረ፣ በጣም ከሚባለው በላይ። እናውቀዋለን መቼም አይደል፣ ያሳለፍናቸው ነገሮች ምንም እንትን የሚሉን አይደሉም እና በጣም በቃ ደስ የሚሉ፣ በጣም እንዴት ተብሎ ሊገለጽ ይችላል፣ ብዙ መደሰቶች፣ ብዙ ማዘኖች፣ ብዙ ነገሮች የነበሩበት ደስ የሚል የልጅነት ህይወት በጣም።
እንግዲህ ለመጀመሪያ ያክል እስኪ ስለ አባታችን የምታውቀውን ነገር ንገረን። ከዛ ደግሞ ሌላ የምታውቃቸው ነገሮችን ለዩቲዩብ ቤተሰቦች በዚህ አጋጣሚ share ብታደርግ።
ከባድ ርዕስ፣ ከመጀመሪያ ከባድ ነው እና ጋሼ ማለት ያው እኛ አብርሃም ነው የነሱ አባት እና እኛ ጋሼ ነው ብለን የምንጠራው እና እሱ ማለት የነብሩክና የነሚኪ ብቻ አባት አልነበረም። የእውነት ስናገር እና የሁላችንም ልጆች የነበረን፣ የወንድም የእህት ልጆች የነበሩ የሁሉም አባት ነበር። Specially ለእኔ የተለየ ቦታ ነበረውና specially ለእኔ የተለየ ቦታ ነበረው በጣም ከሚባለው በላይ። እኔ አባቴን አላውቀውም፣ በልጅነቴ በ2 ዓመቴ ነው የሞተው ምናምን እና ከዛ ጊዜ ጀምሮ እንደ አባት ልደቴም ሲሆን ምንም ሲሆን ምንም ነገር ሲሆን በቃ ቀድሞ የሚገኝ የነበረው እሱ ነበር እና በጣም ልዩ የሆነ፣ ለእኔ ልዩ የሆነ አጎት ለእነሱ ደግሞ ልዩ የሆነ አባት ነበረ በጣም ከምላችሁ በላይ እና በጣም ደስ የሚል አባትም አጎትም ነበር። አባት ነበረኝ ብለው ነው የሚሻለው እንጂ አጎት የሚለው ቃል ትንሽ ርቀቱን ይጨምርብኛል እና አባት ነበረኝ ብዬ ብገልጸው ይቀለኛል። እንደዛ።
የሆነ ጊዜ ነበር አጋጣሚዎች የሆነ ጊዜ ላይ ሕክምና እንትን ብሎ የነበረ ጊዜ፣ እስኪ ስለሱ ትንሽ ነገር።
እኔ አላስታውስም የነበርኩበትን እድሜ፣ ግን እንደተወለድኩኝ አካባቢ በጣም ታምሜ ነበረ ከሚባለው በላይ፣ እንደዚህ ለመሞት ጫፍ ላይ የተደረሰበት የሚባል አጋጣሚ ነበር እና የነበርኩት በዛ time ላይ እናቴም ጥሩ የኢኮኖሚ ደረጃ ላይ አልነበረችም ምናምን እና እኔን የምታሳክምበት ገንዘብ አጥታ ምናምን እንደ አጋጣሚ ሆኖ እኔም እነሱም ያለነው አያታችን ቤት ነበር አድጋ ያደግነው እና በዛ time ላይ እሷ እጇ ላይ ብር አልነበራትም። ከዛ ቤት ውስጥ እሱ እንደ አጋጣሚ እዛ ነበር የነበረው። ሲመጣ በጣም አሞኝ ማቃሰት ደረጃ ላይ፣ በቃ ለመሞት የነበረው ማቃሰት ደረጃ ላይ ደርሼ ነበር የነበረውና በዛ time ላይ በጣም እንትን አለ። እንዴት ምን እንትን እስከሚሆን ነው እንደዚህ እየተጠበቀ ያለው? ሊሞት እኮ ነው ምናምን። በቃ ጫፍ ላይ ደርሼ ነግሬሃለሁ ለአንተም ከዚህ በፊት እና በጣም ጫፍ ላይ ደርሼ፣ በቃ ጫፍ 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 ላይ ደርሼ እሱ ባደረገው ነገር እንዴት እንደዚህ ይሆናል? እንዴት ዝም ብለሽ እኔ ጋር ትደውይም ወይ? አንቺ ስራ የለሽም በዚህ time ላይ እንዴት እኔን አትጠይቂኝም ብሎ ወዲያው በቃ እዛ እኛ ሰፈር ብታውቀው ከሆነ ቢቸግር የሚባል ሐኪም ቤት ነበረ ቶታል ጋር ማለት ነው።
የምርህን ነው? ቢቸግር ስሙ
ቶታል እንደዚህ ከኮንዶሚኒየም አለ ከእሱ እንደዚህ አጠገብ ላይ ቢቸግር ነበር የሚባለው እና እዛ ሄድን። ያው ቢቸግር ቢሆንም ስሙ ግን እኔን አትርፎኛል። አሁን
ስለዚህ
በቢቸግር ታክም ያለው እና ብዙም ሰው ይኖራል በዛ ስያሜ እንትን ያለ ምናምን እና ቢቸግር ነበር የሚባለው ስሙ። እና እዛ ሄጄ ያለውን ነገር ሁሉ አድርጎ፣ ብሩን የሚከፈለውንም የሕክምናውን ምናምን አድርጎ ያው እዚህ ጋር እንድቆም ምክንያቱ እሱ ነው፣ ከእግዚአብሔር ቀጥሎ ማለት ነው። እና ብዙ ነገር እንትን ስልም የሚረብሸኝ እዛ ብዙ እንትን የምላቸውም ነገሮች አሉ።